እስካሁን በሰራኋቸው ሁለት ቪዲዮዎች ብቻ comment ላይ አብዛኛው ሰው የሚጠይቀኝ ጥያቄ ቪዲዮህን እንዴት ነው edit የምታደርገው? በምንድን ነው edit የምታደርገው? የምትጠቀማቸው app ኦችስ እነማን ናቸው? Edit ለማድረግ እስካሁን ስልኬን ብቻ ነው የምጠቀመው። የምጠቀማቸው application ኖች አንደኛው ሁላችሁም እንደምትገምቱት CapCut Mobile ነው። ሁለተኛው ደግሞ ለሁላችሁ ሚስጥር የሆነባችሁና ማንም ያልነገራችሁን Alight Motion ነው። ስለዚህ በስልኬና በእነዚህ ሁለት app ኦች edit እንደማድረግ አወቃችሁ ማለት ነው። የቀራችሁ እንዴት edit እንደማድረግ ነው። እሱም በተግባር እንየው። Okay፣ በመጀመሪያ በዚህ tutorial የምንሰራውን ቪዲዮ አይተን እንመለስ። YouTube ላይ አሉ ከምላቸውና ለኔ best የሆነው አንደኛው YouTuber አቤል ብርሃኑ። ቪዲዮ YouTube ላይ upload ማድረግ የጀመረው ከዛሬ 10 ዓመት በፊት ሲሆን በዚህ ሰዓት በአንደኛው ቻናሉ ብቻ ከ1.5 ሚሊዮን በላይ subscriber ኦችን አፍርቷል። ያያችሁትን አኒሜሽን አሁን ከዜሮ እንጀምራለን። ስለዚህ ምንድን ነው የሚያስፈልገን? ፎቶዎች፣ ሁለቱ ጸዴ app ኦችና sound effects። እዚህ ጋር የአቤል ብርሃኑን ፎቶዎች እናስገባለን። ሌላ ደግሞ የ YouTube logo PNG image እንጠቀማለን። Sound effect መጨረሻ ላይ የምንጠቀመው ስለሆነ ለአሁን እንለፈው። እዚህ ጋር የምንጠቀማቸውን ነገሮች በሙሉ የቴሌግራም ቻናል ላይ post አደርጋለሁ። በእነሱ practice ማድረግ ትችላላችሁ። Okay፣ በመጀመሪያ ቪዲዮ edit ማድረግ ስጀምር ከ Alight Motion ጀምሬ ነው ወደ CapCut መሄደው። ስለዚህ ወደ Alight Motion ብንሄድ ምን ይመስላችኋል? Alight Motion ን ከዚህ በፊት የማታውቁት ወይም እያወቃችሁ ሰርታችሁበት የማታውቁ ካላችሁ በስልካችን ቀለል ያሉ ግራፊክሶችን የምንሰራበት application ነው። ልክ እንደ After Effect ማለት ነው። ያው እንደሱ perfect ባይሆንም አሪፍ application ነው። Alight Motion ላይ ከገባችሁ በኋላ የ plus sign ኑን ነክታችሁ አዲስ project create እናደርጋለን። ለ YouTube ስለሆነ የምንሰራው 16 በ9 የሚለውን ትመርጣላችሁ። Resolution በ1080፣ frame rate ደግሞ በ24 ወይም ደግሞ በ30 መስራት ትችላላችሁ። እኔ ብዙ ጊዜ በ30 ነው የምጠቀመው። Background ኡን black አድርጌ create project እለዋለሁ። ከታች የ plus icon ኗን ነክታችሁ rectangle shape create እናደርጋለን። ሶስት ነጠብጣቦቹን ነክታችሁ fill composition area ስትሉት ልክ እንደዚህ canvas ኡን ይሞላዋል። Color and fill የሚለው ላይ በመሄድ የምትፈልጉትን color መምረጥ ትችላላችሁ። እኔ በጥቁሩ አደርገዋለሁ። ከዛ layer ኡን ነክታችሁ ከታች effects የሚለው ላይ ትሄዳላችሁ። Add effects በሉትና grid ብላችሁ search አድርጉ። መጀመሪያ ላይ የሚመጣላችሁን ነክታችሁ standard settings የሚለውን ምረጡ። እንደምትመለከቱት grid effect add አድርገናል። በመቀጠል ወደ ታች ወርደን color ኡን ወደ ነጭ እንቀይረው። Spacing የሚለው ላይ ሄደን ደግሞ ስንቀንሰው እንደምታዩት grid ኡ እያነሰ ይመጣል። ከዛ width የሚለውን አሳንሱት፣ መስመሩ ቀጠን እንዲል ልክ እንደዚህ ማለት ነው። 0.002 ላይ አድርጉት። በመቀጠል መጀመሪያ ላይ offset የሚለውን ነክታችሁ key frame create እናደርጋለን። የ layer ኡ መጨረሻ ላይ ትሄዱና offset ኡን ስትጨምሩት ልክ እንደዚህ grid ኣችን move ማድረግ ይጀምራል ማለት ነው። Play ስትሉት YouTube ላይ እንደምትመለከቷቸው ቪዲዮዎች በሙሉ ሳይቋረጥ መንቀሳቀስ ይጀምራል። አሁን grid እንዴት እንደሚሰራ ገባችኋ? በጣም ቀላል። ከዛ ለቪዲዮአችሁ ያዘጋጃችሁትን voice አስገቡ። እኔ ያዘጋጀሁት አለ፣ እሱን import አደርጋለሁ። በመቀጠል ድምጻችሁ ላይ ዝም ዝም ያላችሁበትን ቦታ እየቆራረጣችሁ አውጡት። ይሄ በግራ በኩል ያለውን cut ያደርግልናል። ይሄ ደግሞ መሀል ላይ split ለማድረግ ነው የሚጠቅመን። ይሄኛው በቀኝ ያለውን ይቆርጥልናል። ስለዚህ ማትፈልጉትን ቦታ cut እያደረጋችሁ አውጡ። እዚህ ጋር grid ኣችን እየተንቀሳቀሰ አይደለም። ስለዚህ key frame ኣችንን የ layer ኡ መጨረሻ ላይ አድርገን play ስንለው በሚገባ move ማድረግ ይጀምራል። እሺ፣ በመጀመሪያ የ YouTube logo እናመጣለን። የ plus icon ኑን ነክታችሁ ሚዲያ ላይ ትሄዱና download ያደረጋችሁትን ሎጎ አስገቡ። ከዛ ከታች move and transform የሚለውን ነክታችሁ እዚህ ጋር የ resize tool አለ። እሱ ላይ ሄዳችሁ ስትጨምሩት ሎጎ እየተለቀ ይመጣል። Key frame create አድርገን የተወሰነ ሰከንድ እንሄድና size ኡን እንቀንሰዋለን። ከዛ play ብላችሁ ስታዩት እንደምታዩት አይነት movement ይኖረዋል። ራሱን select አድርጋችሁ resize tool ላይ ትሄዱና እዚህ ጋር የ graph icon አለ። እሱን ነክታችሁ flow ውን በዚህ መልኩ አድርጉት። ከዛ smooth የሆነ አኒሜሽን ይኖረዋል ማለት ነው። በመቀጠል የ plus icon ኑን ነክታችሁ object and element ላይ ትሄዱና ካሜራ የሚለውን ትመርጣላችሁ። ይህን icon ንኩትና ካሜራውን on አድርጉት። ከዛ move and transform ልክ እንደ ቅድሙ resize tool ላይ ሄዳችሁ keyframe create በማድረግ የተወሰነ ሰከንድ በማሳለፍ ስትቀንሱት ልክ እንደዚህ zoom እየሆነ ይመጣል። Graph ኡ ላይ በመሄድ እንደ ቅድሙ አድርጉት። ከዛ play ስትሉት background ኡ ወደ ላይ ሲመጣ ሎጎ ወደ ታች ይወርዳል ማለት ነው። በመቀጠል text እናስገባለን best የሚል፣ ምክንያቱም voice ኡ ላይ ሳወራ best የሚል ቃል ስለተጠቀምኩ። ስለዚህ size ኡን ተለቅ አድርገን ልክ እንደዚህ ካረግነው በኋላ እዚህ ጋር ያዝ አድርገን ከ YouTube logo በታች እናደርገዋለን።
ከዛ text ኣችንን select አድርገን effects የሚለው ላይ add effects ትሉትና drawing progress የሚል effect አለ። እሱን search አድርጋችሁ ማግኘት ትችላላችሁ። እሱን add ታደርጉለታላችሁ። ከዛ የተወሰነ ሰከንድ ሄጄ ከድምፄ እኩል እንዲሆን ማለት ነው። End የሚለውን ነክታችሁ key frame እናስገባለን። ወደ ኋላ እንመለስና ይህንን 0 እናደርገዋለን። ልክ እንደዚህ አይነት effect ይኖረዋል ማለት ነው። በመቀጠል የካሜራ layer ኡን select አድርገን move tool ላይ መሆኑን አይታችሁ key frame እናደርግና ትንሽ ሄድ ብለን ወደ ታች ዝቅ እናደርገዋለን። ልክ እንደዚህ ማለት ነው። Graph ኡንም smooth እንዲሆንልን ይህን flow እንጠቀማለን። እስካሁን የሰራነውን እንየው። Okay፣ አሪፍ ነው። በመቀጠል የአቤል ብርሃኑን image እዚህ ጋር እናስገባለን። Size ኡን እናሳንሰዋለን። Move tool ን ተጠቅማችሁ ደግሞ ትክክለኛው ቦታ ላይ ቁጭ አድርጉት። ከዛ የተወሰነ ሰከንድ ሄደን keyframe አድርገን ወደ ኋላ ተመልሰን ወደ ታች እናወርደዋለን ማለት ነው። Then ይህን keyframe ይዛችሁ ወደፊት ውሰዱት። ልክ እንደዚህ ፎቶ ይመጣል። Graph ላይ በመሄድ flow ውን እንደዚህ አደርገዋለሁ።
ዩቲዩብ ላይ አሉ ከምላቸውና ለእኔ best የሆነው አንደኛው YouTuber አቤል ብርሃኑ ነው።
እንዳያችሁት በጣም ቀላል ግን ፏ ያለ አኒሜሽን ሆኗል። አሁን ምን እናደርጋለን? እዚህ ጋር ሌላ voice ስለሆነ ያለው ለሱ አዲስ አኒሜሽን እንሰራለን። ስለዚህ እነዚህን እስከ መጀመሪያ voice ድረስ አድርገን cut እናደርጋቸዋለን ማለት ነው። ልክ እንደዚህ የካሜራውን layer ሳንነካ። Okay፣ አሁን image እናስገባለን። ያዘጋጀው ስላለ እሱን import አድርገዋለሁ። ትንሽ ሰከንድ አልፌ move tool ላይ keyframe አስገባለሁ። ከዛ ተመልሼ ልክ እንደዚህ ወደ ታች አወርደዋለሁ image ኡን። Keyframe ኡንም እንደ ቅድሙ ወደፊት አመጣዋለሁ። ከዛ graph ኡን አስተካክለን play ስንለው እንደዚህ አይነት አኒሜሽን ይኖረዋል።
ቪዲዮ ዩቲዩብ ላይ
በመቀጠል upload ማድረግ ስለሆነ ያወራሁት እዚህ ጋር የሆነ የቪዲዮ thumbnail አምጥተን upload እየተደረገ እንዲመስል እናደርጋለን። ስለዚህ የ thumbnail ኡን size ቀንሱት ልክ እንደዚህ። ከዛ keyframe create እናደርጋለን። ወደ ኋላም ተመልሰን ሌላ keyframe add እናደርጋለን። Graph ኡንም ልክ እንደዚህ አደርገዋለሁ። Move tool ላይ ሄደን ቅድም ካስገባናቸው keyframe ኦች እኩል add እናደርጋለን። ከዛ በፊት ግን image ኡን ወደ ጥግ አስወጥተን keyframe add እናደርጋለን። እሱን ይዘን የ layer ኡ መጀመሪያ ላይ እናደርገዋለን። አሁን image ኡን ወደ መሀል እናመጣለን። ለ move tool ኣችን smooth የሆነ graph አድርገን ሶስቱ ነጠብጣቦችን ነክታችሁ copy curve በሉት። ከዛ resize tool ኣችን ላይ ሄደን የመጀመሪያውን keyframe size ኡን ልክ እንደዚህ ጨምራችሁ ወደፊት አምጡት። አሁንም ሶስተኛ keyframe create አድርገን size ኡንም ከመጀመሪያው keyframe እኩል አድርጉት። ከዛ ይህንን የመሰለ አኒሜሽን ይሰጠናል ማለት ነው። አገኛችሁኝ ጎበዞች? አሁን የካሜራ layer ኣችን ላይ ሄደን resize tool ን መርጣችሁ keyframe አድርገን ልክ thumbnail ኡ ሲመጣ አካባቢ ጋር ሄደን ሌላ keyframe በማድረግ size ኡን ስንቀንሰው zoom እየሆነ ይመጣል። More smooth እንዲሆን የ graph ኡን flow እንደዚህ አድርጉት። የካሜራው zoom አደራረግ ትንሽ ፈጠን ብሏል። ስለዚህ keyframe ኦቹን ወደፊት እናስጠጋቸዋለን። አሁን ሙሉን እንየው።
ዩቲዩብ ላይ አሉ ከምላቸውና ለእኔ best የሆነው አንደኛው YouTuber አቤል ብርሃኑ ነው። ቪዲዮ ዩቲዩብ ላይ upload ማድረግ የጀመረው
Wow፣ ያበደ ነው። Thumbnail ኡን እዚህ ጋር እንቁረጠውና fade out የሚያደርግ effect እናርግለት። ስለዚህ effect ላይ ትሄዱና fade in ብላችሁ search ማድረግ ትችላላችሁ። ይሄኛውኑ ትመርጡታላችሁ። ከዛ in የሚለውን 0 አርጉት። Out ለሚለው 0.2 ሰከንድ ላይ አርጉት። አሁንም ሌላ አኒሜሽን እንሰራለን ከ voice ኣችን ጋር የሚሄድ። ስለዚህ የ plus sign ኡ ነክታችሁ vector drawing የሚለው ላይ ሂዱ። ከዛ ባዶ ቦታው ላይ ከጥግ እስከ ጥግ line እናረጋለን። Back ብላችሁ color and fill የሚለው ላይ በመሄድ none እናረገዋለን። Border and shadow የሚለው ላይ ገብተን ደግሞ ይህንን on አርገን color ኡን በነጭ፣ የ stroke ኡን width ደግሞ ወደ 14 አካባቢ እናደርገዋለን። Back ብለን እዚህ ጋር edit points የሚለውን ነክተን መስመሩ ላይ ከላይ ወደ ታች አራት ትንንሽ መስመሮችን እንሰራለን። እኔ እንደማረገው ማድረግ ትችላላችሁ። በጣም ጊዜ ሊወስድ ስለሚችል ትንሽ ፈጠን ልበለ። ልክ እንደዚህ ከሰራን በኋላ back ብለን እንመለሳለን። Background ኣችን ትንሽ ስለበዛ color ኡን እንቀንሰዋለን። አዎ፣ ልክ እንደዚህ ማለት ነው። አሁን የሰራነው line ጎልቶ ታየ። ስለዚህ ለሱም አንድ effect add እናደርግለታለን ቅድም ለ text ኣችን እንደተጠቀምነው። So effect ላይ ሄደን add effect በሉትና drawing progress የሚለውን ምረጡ። ከዛ የተወሰነ ሰከንድ አሳልፋችሁ end ላይ አድርጉትና keyframe አስገቡ። ወደ ኋላ ተመለሱና ስትቀንሱት ይህን አኒሜሽን ይሰጠናል። ፊት ያለውን keyframe ይዘን የ layer ኡ መጀመሪያ ላይ እናደርገዋለን። Graph ም አትርሱ፣ እሱን አድርጉለት። አሁን አራቱ መስመሮች ላይ ቁጥር ነው የምናደርገው። እሱ ከባድ ስላልሆነ በፍጥነት ላስገባቸው። ያው text ላይ በመሄድ ነው የምታስገቡት። ከባድ የሚባል ነገር አይደለም።
ከዛ እንደምትመለከቱት አኒሜሽኑ ይህንን ይመስላል። አራቱን ቁጥሮችና መስመሩን select አድርገን በአንድ group እናደርጋቸዋለን ለአጠቃቀም እንዲቀለን ማለት ነው። አሁን የካሜራ layer ኡን መርጠን resize tool ላይ በመሄድ keyframe create አድርገን ትንሽ ወደፊት አስጠግተን እናሳንሰዋለን፣ ብዙም ሳይበዛ። Move tool ላይም ሄደን ከ resize keyframe ኦች እኩል ለ move tool ም keyframe add እናደርጋለን። ከዛ ወደዚህ ሳብ ሳብ እያደረግን የመጀመሪያው ቁጥር ላይ እናደርጋለን፣ 10 ላይ ማለት ነው። ልክ እንደዚህ ይሆናል። Graph ግን አትርሱ፣ እሱን በዚህ መልኩ እናስገባለን። Copy curve በሉትና resize tool ላይ ሄደን graph ኡን ነክታችሁ paste curve በሉት። ተመሳሳይ የሆነ flow ከ move tool ጋር ይኖራችኋል። አሁን የመጨረሻ keyframe move tool ላይ አድርገን ወደ መጨረሻው ቁጥር እንወስደዋለን። እንደምታዩት አሪፍ animate እየሆነ ነው። ይበልጥ አሪፍ እንዲሆን ደግሞ ለዚህም እንዲህ አይነት flow ያለው graph እናደርግለታለን። Play ስትሉት አሪፍ አኒሜሽን እናገኛለን። ይሄኛውን layer ከቆረጣችሁ በኋላ የመጨረሻችንን አኒሜሽን እንሰራለን። ከዛ በፊት ግን ይህንን grid zoom out ማድረግ ይኖርብናል። ስለዚህ የካሜራ layer ኣችንን መርጠን እዚህ ጋር cut እናደርገዋለን። Move and transform ላይ ሄዳችሁ size ኡን ስትጨምሩት grid ኡ እያነሰ ይመጣል። ይህንን keyframe ወደፊት አምጡት። Okay፣ አሁን ስለ አቤላ subscriber ኦች ስለሆነ ያወራሁት screenshot ያረኩት image አለ፣ እሱን እንጠቀማለን። Size ኡን ተለቅ አረገዋለሁ። የተወሰነ ሰከንድ አሳልፌ move tool ላይ keyframe add አረጋለሁ። ወደ ኋላ መለስና image ኡን ወደ ታች አወርደዋለሁ። ይህንን keyframe ወደፊት ውሰዱት። Graph ኡንም smooth አረገዋለሁ። ትንሽ size ኡን እናሳንሰው። ከዛ እዚህ አካባቢ ጋር keyframe እናስገባለን። ወደፊት ጠጋ ብለን zoom እናደርገዋለን። እንዳያችሁት አይነት አኒሜሽን ሆኗል ማለት ነው። ከዛ የካሜራ layer ኡን መርጠን እዚህ ጋር የ resize keyframe create እናደርጋለን። ከዛ ወደፊት ጠጋ ብለን ልክ እንደዚህ እንጨምረዋለን። Subscriber ኦቹ ላይ ስለሆነ target ማድረግ ያለብን move tool ን መርጣችሁ ለሱም keyframe እናደርጋለን። የፊተኛው ላይ ሆነን ወደ ታች እናደርጋለን። ያው የ subscriber ኦቹ ብዛት እንዲታይ ማለት ነው። ከዛ ለ move tool እና ለ resize tool ተመሳሳይ የሆነ flow ነው የምንጠቀመው። ስለዚህ copy curve ብላችሁ resize tool ላይ ሂዱና paste በሉት። አሁን የራሳችሁን image አስገቡ። ከዛ ትንሽ ሰከንድ ሄዳችሁ keyframe add እናደርጋለን። ወደ ኋላ ተመለሱና ፎቶአችሁን ወደ ታች አርጉት። ለሱም smooth የሆነ graph አርጉለት። ጨርሰናል። አሁን ከ voice ኣችን እኩል ሁሉንም እንቆርጣለን። እስቲ play ብለን የሰራነውን እንመልከት። Wow፣ በጣም አሪፍ ነው የሰራነው። ስለዚህ ኤክስፖርት ታደርጉታላችሁ ይህንን icon ነክታችሁ ማለት ነው። Resolution እስከ 4K ያለ የተመቻችሁ መርጣችሁ ኤክስፖርት አድርጉት።
ዩቲዩብ ላይ አሉ ከምላቸውና ለኔ best የሆነው አንደኛው YouTuber አቤል ብርሃኑ ነው። ቪዲዮ ዩቲዩብ ላይ upload ማድረግ የጀመረው ከዛሬ 10 ዓመት በፊት ሲሆን በዚህ ሰዓት በአንደኛው ቻናሉ ብቻ ከ1.5 ሚሊዮን በላይ subscriber ኦችን አፍርቷል።
Okay፣ ስልካችሁ ላይ save ካረጋችሁት በኋላ አሁን sound effect የምናደርግበት ሰዓት ነው። ስለዚህ ወደ CapCut ሄደን ይህንን ቪዲዮ import እናደርገዋለን። በመቀጠል የራሳችሁን አኒሜሽን እያያችሁ ከዛ ጋር አብሮ የሚሄድ sound effect እንጠቀማለን ማለት ነው። So ለምሳሌ እኔ መጀመሪያ ላይ ላለው animation whoosh የሚባል sound effect እጠቀማለሁ። አታስቡ፣ የቴሌግራም ቻናሌ ላይ ታገኙታላችሁ። Text ኣችን ሲመጣም የ type sound effect እጠቀማለሁ። ስለዚህ ኦዲዮ ላይ ትሄዱና sound effects የሚለውን ነክታችሁ typing ብለን search እናደርጋለን። እነዚህ ሁለቱ መጥተውልኛል። ከታች ያለውን add አደርገዋለሁ። ከዛ text ኡ እስከሚያልቅበት ቦታ ጠብቀን cut እናደርገዋለን። እዚህ ጋር ወደ ታች slide ሲያደርግም sound effect እንጠቀማለን። ለአሁን ይህን duplicate አድርጌ ወደዚህ ያመጣዋለሁ። አቤላ ሲመጣ ደግሞ የሆነ click የሚያደርግ effect እንጠቀም። ዋነኛው ነገር ደግሞ እዚህ ጋር ካያችሁ transition የለውም። ስለዚህ ቪዲዮን split አድርገን በዚህ ሰዓት trend የሆነውን light effect እንጠቀማለን። አሁን አሪፍ ነው።
ትንሽ ሄደንም ዝም ብሎ ያለ transition የሚገባበት ቦታ አለ። እሱ ላይ የምትፈልጉትን አድርጉለት። ይህን flickering የሚለውን መርጬለታለሁ። ሌላው እኔ ብዙ ጊዜ ማልጠቀምበት ግን እናንተ ከተመቻችሁ video effect መጠቀም ትችላላችሁ። Effect ላይ ገብታችሁ video effect በሉትና ብዙ አይነት effect ኦች አሉ። እናንተ የሚመቻችሁን አድርጉለት። ለአሁን ግን ለምሳሌ snow ብለን search አድርገን አንዱን እንመርጣለን። እንደምትመለከቱት በተወሰነ መልኩ አሪፍ ሆኗል። ስለዚህ እናንተም እንደዚህ አይነት effect ኦችን መጠቀም ትችላላችሁ። በዚህ መልኩ ቪዲዮአችሁን edit ማድረግ ትችላላችሁ። ነገር ግን ቪዲዮአችሁን ከሰራችሁ በኋላ thumbnail አሰራር አለመቻላችሁ ትዝ ሲላችሁ፣ ስቀልድ ነው፣ ግን በስልካችሁ ብቻ ከአይን ያውጣ የሚባልለትን thumbnail መስራት ከፈለጋችሁ ይህን ቪዲዮ ንኩት። እዛ እንገናኝ።